ሰላም፣ እንዴት ናችሁ? ዑመር ነኝ።
ዛሬ ለየት ያለ አንድ ፕሮግራም ይዤላችሁ መጥቻለሁ። ፕሮግራም የተቀረጸው በኢትዮጵያ መንግስትና በዩናይትድ አረብ ኤሚሬትስ ትብብር የተዘጋጀ የ5 ሚሊዮን ኢትዮጵያውያን programmer ኦች ወይም coder ኦች የማፍራት ፕሮግራም ነው። በዚህ ፕሮግራም የተለያዩ የሆኑ ኮርሶች ይሰጣሉ። የ Android development፣ የ application አሰራር እንዲሁም data science እና web development ላይ የሚሰጡ ኮርሶች አሉና እነዛን ነው በዚህ ላይ ያመጣው። መጀመሪያ እዚህ ነገር ላይ ለማግኘት ምን እናደርጋለን? በቀጥታ ወደ Chrome እንሄድና Chrome ኣችንን ከከፈትን በኋላ Ethiopian Coders ብለን እንጽፋለን። ይመጣል። 5 million Ethiopian Coder Initiative የሚለውን እንጫነዋለን። ከዛ በኋላ በቀጥታ እዚህ ጋር ምን የሚል ይመጣል? Ethio Coders የሚል እዚህ ጋር ይሄ link እዚህ ጋር የምታዩት እሷ ትመጣለች። እሷን አንድ ጊዜ እንጫናታለን። ወይም ደግሞ link ኡን እኔ ቀጥታ አስቀምጥላችኋለሁ፣ በዛ መከተል ትችላላችሁ ማለት ነው። እና በቀጥታ ይህን የመሰለ interface ይመጣላችኋል። ከዛ በኋላ ምን ታደርጋላችሁ? መጀመሪያ scroll ታደርጉና ወደ ታች፣ ታች ላይ ምን ታደርጋላችሁ? ኢሜይላችሁን ትልኩላችኋላችሁ። መጀመሪያ እዚህ ጋር ማለት ነው። Enter your email የሚለው ላይ የራሳችሁን ኢሜይል ታስገባላችሁ ማለት ነው። ኢሜይል ለምሳሌ እኔ ያው ሚክሳ 124@gmail.com gmail.com ብዬ አስገባለሁ ማለት ነው። ከዛ በኋላ ምን አደርጋለሁ ማለት ነው? Subscribe እለዋለሁ ማለት ነው። Subscribe ስለው ምን አለኝ? "Your submission was successful. We are about your data in the privacy policy" ይለኛል። ስለዚህ already ምዝገባውን ጨርሰናል ማለት ነው። ማለት ወደ community ው የምንቀላቀልበትን ኢሜይላችን አሳውቀናል። አሁን ትምህርቱ እንዴት ነው የምንጀምረው ወደሚለው እንሂድ። ከዛ እዚህ ጋር በ Udacity አማካኝነት የ Android development ይሰጣል። በ Kotlin በሚባለው language ነው። Kotlin ማለት እንግዲህ በ Android ወይም ደግሞ የስልክ application ኖችን ለመስራት ከምንጠቀምባቸው ሶፍትዌሮች ወይም ደግሞ ፕሮግራሞች የኮምፒውተር language ኦች ውስጥ አንዱ ነው እና በሁለተኛ ደረጃ data science and fundamental ይሰጣል። ሶስተኛው ደግሞ የ website አሰራር ነው። አሁን እንዴት ነው ኮርሱን ወደምንጀምረው ወደሚለው እንሂድ። ኮርሱን ለመጀመር እዚህ ጋር get started የሚለውን አንድ ጊዜ እንጫነዋለን ማለት ነው። Get started የሚለውን እንደተጫነው እንደዚህ ይመጣልናል። Scroll እናደርጋለን። ምንድን ነው መማር የምንፈልገው የሚለውን እንመርጣለን። ከዛ እዚህ ጋር ምን እናደርጋለን? Android developer fundamental ይላል። ይሄኛው እዚህ ጋር የስልክ application የምንሰራበት ነው። ሁለተኛው እዚህ ጋር data science and fundamental ነው። ስለ data ዎች የምናጠናበት፣ manipulation እና የተለያዩ የ data analysis የምናዘጋጅበትን ሁኔታ የምንማርበት ነው። ሶስተኛው ደግሞ እዚህ ጋር የ programming fundamental web ወይም ደግሞ ገጽ አሰራር፣ ለምሳሌ ይሄ አሁን እዚህ ጋር የምታዩት ገጽ፣ ይሄን ገጽ እንዴት ነው የሚሰራው የሚለውን ለማወቅ የምንማርበት የሆነ title ነው ማለት ነው። ስለዚህ ከሶስቱ የምንፈልገውን እንመርጣለን። ለምሳሌ እንበልና እኔ Android developer fundamental የሚለውን ልምረጥ እንበል። ይሄ ምንድነው? በ Kotlin language የስልክ application አመራረትን የሚያሳየን ነው። በቀጥታ ምን እናደርገዋለን? እቺ ከታች የምታዩትን enroll እናደርጋለን ማለት ነው። እንግዲህ የፈለጋችሁትን ትምህርት እናንተ ናችሁ። እንደ ጀማሪነት programming fundamental ኡ ቢጀመር አሪፍ ነው። ምክንያቱም website ገጽ አሰራር ከለመድን በኋላ በቀጥታ ወደዚህኛው ወደ development፣ ወደ Android development መምጣት በጣም ቀላል መንገድ ስለሆነ ማለት ነው። እና መጀመሪያ ለምሳሌ አሁን እዚህ ጋር Android developer ኡን ለመጀመር ካስፈለገ እናደርጋለን እዚህ ጋር ወይም ደግሞ ይሄኛውን ቀለል ያለው ይሄኛውን ላሳያችሁ። በቃ programming fundamental የሚላል ለምሳሌ እዚህ ጋር website ገጽ አሰራር ነው። እዚህ ጋር ምን እናደርጋለን? Enroll እናደርጋለን ማለት ነው። በነገራችን ላይ ይሄ ነገር እንደ ቀላል አትዩት። ቤታችሁ ሆናችሁ ብዙ ገንዘብ ልትሰሩበት የምትችሉት፣ እንዲሁም ደግሞ የራሳችሁን ድርጅት ታስተዋውቁበት የምትችሉት እና ብዙ ነገሮች ልትሰሩበት የምትችሉት ነገር ስለሆነ እንደ ቀልድ ባይታይ ጥሩ ነው። ሁላችንም በዚህ ፕሮግራም ላይ መሳተፍ ይኖርብናል ማለት ነው። ከዛ በኋላ ልክ እንደገባ ምን ያመጣልናል? እዚህ ጋር login to continue የሚል ታች ላይ ያመጣልናል ማለት ነው። ከዛ በኋላ ምን እናደርጋለን? Login to continue እንለዋለን ማለት ነው። ከዛ በኋላ እዚህ ጋር ምን ያደርገናል ማለት ነው? በጎግል፣ በፌስቡክ እና በጎግል ወይም በፌስቡክ ደግሞ እንድንመዘገብ ይጠይቀናል ማለት ነው። ሲጠይቀን ምን እናደርጋለን? በጎግል ነው የምንገባው። ከዛ በኋላ sign up with Google እንለውና ምን እናደርጋለን? እኔ account መርጥለታለሁ ማለት ነው። Then account ስመርጥለት continue የሚል ይመጣልኛል። Continue እለዋለሁ ማለት ነው። ከዛ በኋላ በቀጥታ ወደ ምኑ ገብቷል ማለት ነው? ወደ ፕሮግራሙ ገብተዋል ማለት ነው። ከዛ እዚህ ጋር ምን ያደርግልኛል ማለት ነው? Start my application የሚለውን ቀጥታ ጫነዋለሁ ማለት ነው። እዚህ ጋር መጥቼ start my application የሚለውን እጫነዋለሁ። ከዛ እዚህ ጋር እንግዲህ አስፈላጊ የሆኑ ጥያቄዎች አሉ ይላል። እነዚህ ጥያቄዎች ምን ማለት ይኖርብናል? መሙላት ይኖርብናል። ሞላው እዚህ ጋር እንትናችን ይሆናል። አሁን ስለሞላኋቸው ነው tick tick ነው የሚታያችሁ። እዚህ ጋር ኢትዮጵያ የሚለውን እንመርጥለታለን መጀመሪያ። ከዛ በኋላ ያለንበትን ክልል እንመርጣለን። አማራ መረጥኩለት እኔ። ከዛ confirm your age፣ እድሜያችሁን አስገቡ ይላል ከ23 እስከ 25። ከዛ በኋላ ስልክ ቁጥራችሁን አስገቡ ይላችኋል። ስልክ ቁጥራችሁን ታስገባላችሁ ኢትዮጵያን ከመረጣችሁ በኋላ ማለት ነው። እዚህ ጋር ኢትዮጵያን ከመረጣችሁ በኋላ ስልክ ቁጥር እናስገባለን። ከዛ ጾታ male female እዚህ ጋር እናስቀምጣለን። ከዛ የጨረስንበትን የትምህርት ደረጃ ይጠይቀናል፣ ምን ምን እንደሆነ ማለት ነው። የጨረስንበት የትምህርት ደረጃ እናስቀምጣለን። ከዛ የተማርነው field ምን እንደሆነ እዚህ ጋር ይጠይቀናል። Agriculture፣ art፣ business፣ computer science ምንድን ነው የተማርነው የሚለው እዚህ ጋር ያስቀምጠናል። እሱን computer science ከሆነ computer science፣ ካልሆነ ደግሞ other የሚለውን እንመርጥለታለን። ምንም ካልሆነ ሌላ ሌላ ከሆነ የተማራችሁት ደግሞ፣ ምንም ያልተማራችሁ ከሆነ ደግሞ በእንደዚህ አይነት ነገር other የሚለውን እንመርጥለታለን። እኔ computer science መረጥኩለትኝ። ከዛ የተማርንበትን ቦታ ይጠይቃል። ዩኒቨርሲቲ ከሆነ፣ ኮሌጅ ከሆነ እሱን ታስገቡለታላችሁ ወይም ደግሞ school ኡን ዝም ብላችሁ ታስቀምጡታላችሁ ማለት ነው።
High school ኣችሁ ሊሆን ይችላል። የሆነ ስሙን ታስቀምጡለት ትችላላችሁ። ከዛ በኋላ አሁን ላይ ምንድነው ያላችሁበት ሁኔታ ይጠይቃችኋል። ተማሪ ነን የሚለውን ታስገባላችሁ። Freelancer ከሆናችሁ freelancer ማለት ቤታችሁ ቁጭ ብላችሁ የሚሰራ ስራ ነው። የተለያዩ ስራዎችን ቤታችሁ ውስጥ ቁጭ ብላችሁ የምትሰሩት ስራ freelancer ይባላል እና ፕሮግራም በማድረግ ሊሆን ይችላል፣ ኔትወርክ በመሸጥ ሊሆን ይችላል፣ በተለያዩ ነገሮች ማለት ነው። የተቀጠራችሁበት መስሪያ ቤት ስም አስገቡ ይላችኋል። የተቀጠራችሁበትን መስሪያ ቤት ስም ታስገባላችሁ፣ ተቀጣሪ ከሆናችሁ ማለት ነው። ካልሆናችሁ ዝም ብላችሁ ታልፉታላችሁ። ዝም ብላችሁ አልፋችሁት ግን እዚህ ጋር submit እና finish የምትለዋ ካልመጣችላችሁ ይሄኛው ምን ትሉታላችሁ ማለት ነው? Not employed ብላችሁ ትጽፉለታላችሁ። Not employed ብላችሁ ታስቀምጡለታላችሁ። ያው በኋላ የ system ኡ ችግር ነው የሚሆነው እንደዛ ከሆነ በሚል ነው። እዚህ ጋር ያላችሁን የስራ የልምድ ታስቀምጣላችሁ። ምንም ልምድ ከሌላችሁ "I have no professional experience" የሚለውን ታስቀምጣላችሁ። ከዛ በመቀጠል እዚህ ጋር ደግሞ ይሄን ነገር የምትማሩት ለምንድን ነው የሚለውን አዲስ ስራ ለመጀመር፣ የራሴን ስራ ለማስተዋወቅ፣ አዲስ skill ለመማር። ምሳሌ እኔ start a new job ልበለው፣ start a new job ልበለውና በቀጣይ ምክንያቱም ይሄ ነገር በኋላ edit ማድረግ ስለማልችል በጥንቃቄ ይሆናል መሙላት ያለባችሁ ማለት ነው። ከዛ ምን እናደርጋለን? ቀጣይ ምን እናደርጋለን? ይሄ እዚህ ጋር ደግሞ ያለው ምንድነው? How did you hear about this program፣ ስለዚህ ፕሮግራም ከየት ነው የሰማችሁት ነው የሚለው። ይሄ ከየት እንደሰማችሁ ከኢሜይል፣ ከ LinkedIn፣ ከፌስቡክ፣ ከኢንስታግራም፣ ከቴሌግራም ትመርጡለታላችሁ። እኔ ከቴሌግራም ነው የሰማሁት ለመጀመሪያ ስሰማ ከቴሌግራም እለዋለሁ ማለት ነው። ከዛ መጣና ይችኛይቱ ነገር እንደዚህ ሆና ነው የምጠብቀኝ። ይችን ምን አደርጋታለሁ ማለት ነው? አንድ ጊዜ ስጫናት የ right ምልክቷ on ትሆናለች ማለት ነው። ከዛ ምን አደርጋለሁ? Finish and submit የሚለውን አንድ ጊዜ እጫነዋለሁ ማለት ነው። አለቀ። በቀጥታ ጨርሰናል ማለት ነው። ከዛ በኋላ መማር መጀመር እንችላለን። እዚህ ጋር start learning የሚለውን እንጀምርለታለን። ወደ udacity.com ይወስደንና ትምህርቶቻችንን መጀመር እንችላለን። ጥንቃቄ ማድረግ ያለባችሁ ነገር ግን እነዚህን ኮርሶች በ6 ሳምንት ነው መጨረስ ያለባችሁ። አንድ ጊዜ ከጀመራችሁ በ6 ሳምንታት ውስጥ ነው ማለቅ ያለበትና እዚህ ጋር የምታዩቸው ስለ ትምህርቱ ያለውን ሁኔታ ያሳያችኋል ማለት ነው። ስለዚህ በዚህ መልኩ ትምህርቱን ጀምራችሁ መማር ትችላላችሁ ማለት ነው። ይሄ የኢትዮጵያ እና ከአረብ ኤሚሬትስ ኢትዮጵያ ከአረብ ኤሚሬትስ ጋር በመተባበር ያዘጋጀችው የሆነ ትልቅ የሆነ ፕሮግራም ነው። በዚህ ላይ መሳተፍ ብንችል የተሻለ ነገን ማዘጋጀት እንችላለን። ምክንያቱም የተለያዩ ስራ እድሎችን ለመፍጠርም ያመቻቻል እና ኦንላይን ብዙ የሚሰሩ ስራዎች አሉ። ቤታችን ሆነን ስራ መስራት እንችላለን ማለት ነው። በእነዚህ መልኩ መጀመር ትችላላችሁ ማለት ነው። እዚህ ጋር ከመጀመሪያ start ብላችሁ እዚህ ጋር introduction program ወደ HTML ምንድነው፣ CSS ምንድነው የሚለውን ነገር እዚህ ጋር መማር ትችላላችሁ ማለት ነው። ከዚህም ደግሞ አልፎ ተጨማሪ ተጨማሪ መረጃዎችን በቻናላችን አዳዲስ የሆኑ ስራዎችን የምንሰራላችሁ ይሆናል። ይህን ይመስላል እንግዲህ አጠቃላይ የፕሮግራሙ አጀማመርና በዚህ መልኩ ኮርሱን መጀመር ትችላላችሁ ማለት ነው።
አውሜክሳ Learn join እንድትሉ ጋብዛችኋል።